ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። የመጣሁበት ምክንያት አንድ የማታውቁት ነገር ልነግራችሁ፣ ሌላ ደግሞ comment ኣችሁን ልመልስላችሁ ማለት ነው የመጣሁት። በመጀመሪያ ስለምትከታተሉኝ ስለምትሰጡኝ አስተያየት በጣም አመሰግናለሁ ማለት ነው። ሌላ ደግሞ ቪዲዮ ከጠቀማችሁ ለሌላ ሰው share አድርጉ፣ subscribe አድርጉ፣ comment ቀጥሉበት ማለት ነው። ምንድነው ብዙ ልጆች ፀጉሬ ይሰባበራል፣ ብዙዎቻችሁ ደግሞ መንታ አለበት፣ ብዙ ጥያቄ ያሉን በቲክቶክ እና በዩቲዩብ የተጠየኩት ማለት ነው። እሱን እመልስላችኋለሁ። ብዙም አልቆይም፣ አንድ 4 ደቂቃ ቢፈጅብኝ ነው ማለት ነው። በመጀመሪያ ስለ ፀጉር ማወቅ ያለባችሁ ነገር ማለት ነው፣ ፀጉር በጣም እንክብካቤ ይፈልጋል ማለት ነው። ስንታጠብ፣ ብዙዎቻችን ስንታጠብ ማለት ነው ፀጉራችን ቅባት አንቀባውም፣ እንደዛው ነው የምትተኙበት ማለት ነው። ይሄ በጣም አደጋ አለው ለፀጉር ማለት ነው። ነገ ስታበጥሩት ደርቆ ባዶውን ፀጉሩን ቅባት ሳትቀቡ ከደረቀ አይበጠርላችሁም ማለት ነው። ያኔ ደግሞ ስታበጥሩት በጉልበት ነው፣ ብዙ ፀጉር ይወጣዋል ማለት ነው። ስለዚህ ፀጉሩ አያድግም እንደዚህ ከሆነ። ፀጉሬን ዝም ብዬ ካበጠርኩኝ ይሰባበራል። ከተሰባበረ በኋላ ደግሞ ምንም አያድግም ማለት ነው እኮ። ፀጉራችሁ እስቲ በጉልበት በማበጠር እንደዚህ ካበጠራችሁት ፀጉሩ ይወርዳል አይደለም? ስለዚህ እንዴት ነው የሚያድገው እንደዚህ ከሆነ ፀጉራችሁ ማለት ነው። እና ፀጉራችሁን ስትታጠቡ በእርጥቡ ቅባት ተቀቡ። የተለያዩ ቅባት ሊኖራችሁ ይችላል። ከአንድ ሁለት ሶስት ቅባት ካላችሁ ማለት ነው ሶስቱንም አንድ ላይ አቀላቅላችሁ ጊዜ ካላችሁ ሞቅ አድርጋችሁ ብትቀቡት በጣም አሪፍ ነው ማለት ነው ለፀጉር። የተለያዩ ቅባት አንድ ላይ አቀላቅላችሁ like avocado oil፣ olive oil እና ደግሞ ኮኮናት በጣም አሪፍ ነው። Almond oil በጣም አሪፍ ነው። የምትጠቀሙትን ቅባት አቀላቅላችሁ ተቀቡት ማለት ነው። በጣም አሪፍ ነው ለፀጉር። እና ከምትቀቡት ቅባት በሙሉ የሚጠቅማችሁ ጥቅም በአንዴ ከሶስቱም ከሁለቱም ልታገኙ ትችላላችሁ። ሌላኛው ነገር ደግሞ ማለት ነው ፀጉራችሁ የማይበጠርላችሁ፣ ፀጉራችሁ መንታ ያለበት ማለት ነው። ፀጉራችሁ ምን አለበት ትንሽዬ ጫፍ ብትቆርጡት ምንም አይሆንም። ብዙዎቻችሁ ፀጉራችሁ ለመቁረጥ በጣም ትሰስታላችሁ እና የውላችሁ ሲሾር አድርጋችሁ straight ካረጋችሁ በኋላ ቁጥርጥር ተሰሩት። ከዛን በጣም በትንሹ ጫፉን ቁረጡት። ምንም አይሆንም፣ ምንም አይሆንም። ጫፉን በትንሹ ከቆረጣችሁት ማለት ነው የማይበጠርላችሁ ፀጉራችሁ የማይበጠርላችሁ ጫፍ ጫፉ የሚያያዝባችሁ ማለት ነው። ፀጉራችሁን በትንሹ ቁረጡት። ሌላኛው ደግሞ ለሚደርቅ ፀጉር ማለት ነው ቤት ውስጥ የሚዘጋጅ ውህዶች አሉ አይደለ? ብርቱካን አልኩም sorry፣ ሙዝ፣ አቮካዶ፣ እንቁላል፣ የተለያዩ ነገሮች አሉ። እሱን ነገሮች ብትቀቡ በጣም አሪፍ ነው። እንቁላል፣ ዘይት ዘይቱን አንድ ላይ አቀላቅላችሁ ለፀጉራችሁ ማሳጅ ብታደርጉት በጣም አሪፍ ነው። ፀጉራችሁ ለሚሳሳባችሁ እና ፀጉራችሁ ለሚደርቅባችሁ ማለት ነው። እዚህ ጋር ነግራችኋለሁ። ባለፈው በፊት ሰራ ነበረ። አሁን ግን አይመቸኝም ማስክ ለፀጉር ምግብ ለመስራት ማለት ነው። ስለዚህ ግን አሳያችኋለሁ፣ ቃል ገብቻለሁ፣ አሳያችኋለሁ። አሁን ግን አልችልም፣ ግን ልነግራችሁ እችላለሁ። ቪዲዮ መስራት አልችልም፣ ግን ልነግራችሁ እችላለሁ ማለት ነው። አቮካዶ፣ ሙዝ አርጋችሁ፣ እንቁላል አርጋችሁ፣ ዘይት ዘይቱን አርጋችሁ አንድ ላይ አቀላቅላችሁ በግማሽ ሎሚ ጨምቃችሁበት ፀጉራችሁን ታቀቡ፣ ስትታጠቡ ማለት ነው። አንድ ሰዓት ያህል አቆይታችሁ ታጠቡ። ለፀጉራችሁ ምግብ ይሆናል ማለት ነው። ፀጉራችሁ በጣም የሚሳሳባችሁ እንቁላል በጣም አሪፍ ነው። በተለይ ከዚህ ጋር በጣም የሚሰባበርባችሁ ወደ ውስጥ የሚገባባችሁ ማለት ነው። እና ሌላ ደግሞ የሽንኩርት ውሃ ወይም ጁስ ማለት ነው ለፀጉር አሪፍ ነው ይባላል። አንድ ጊዜ ነው የተቀባሁት እውነት ለመናገር ማለት ነው። እኔ ያልተቀብቼ አላውቅም፣ ግን አሪፍ ነው ፀጉራችሁ ወደ ውስጥ ለሚገባባችሁ ወይ ደግሞ እዚህ ጋር ፊት ለፊቱ ለሚሰባበርባችሁ ማለት ነው። እና እሱን እሱን አድርጋችሁ ተጠቀሙ። ቅባት ቀያይሩ። ብዙ ልጆች ምን አይነት ቅባት ነው የምንቀባ፣ ቅባቱ ለፀጉር ያልተስማማም የምትሉ ደግሞ አላችሁ ማለት ነው። Okay፣ አንድ ለፀጉራችሁ ላይስማማ ይችላል። ቀይሩት፣ ቅባታችሁን ቀይሩ። ሌላኛው ነገር ደግሞ በጣም ፀጉር color ኡን የሚያበላሽ ሌላ ደግሞ እንዲደርቅ የሚያደርግ ማለት ነው። ፀጉራችሁ የሚደርቅበት ዋነኛ ምክንያት conditioner እና ሻምፖ። Conditioner እና ሻምፖ በጣም አሁን ለምሳሌ ሻምፖ አንዴ እንኳን ቆሻሻ ባይለቅላችሁ ከሁለት በላይ እንዳትቀቡ። ሻምፖ በጣም ሁል ጊዜ ደጋግማችሁ ሶስቴ አራቴ ደጋግማችሁ ደጋግማችሁ ስትታጠቡት የፀጉራችሁ ወዝ ያልቃል ማለት ነው። ራሳችሁ ተፈጥሮ የሚሰጣችሁ የኛ አሁን ለምሳሌ ፊታችን ፀጉራችሁን የራሱ የሆነ ቅባት አለው አይደለም? እሱን ነገር ይጨርሳል ማለት ነው። እሱ ነገር ከጨረሰ ደግሞ ደረቅ ነው የሚሆነው፣ ይደርቃል፣ ፀጉራችን ይበጣጠሳል። ስለዚህ ሻምፖ በትንሹ ተጠቀሙ። ሻምፖ በጣም አታብዙ፣ አትደጋግሙ። ከዚህም በፊትም ብዬ ነበረ፣ ግን ብዙ ልጆች okay አልቅ እንትን አይልም አላችሁኝ። ምንድነው እሱ ቆሻሻ አይወጣም በአንዴ ብቻ ካቆምን አላችሁ። ካልሆነ ግን ሳሙና ብትጠቀሙ በጣም ጥሩ ነው ማለት ነው። የገላ ሳሙና ገላችሁ የምትታጠቡበት ሳሙና ብትታጠቡ በጣም አሪፍ ነው። እውነቴን ነው የምላችሁ ሻምፖ ከምትጠቀሙ ማለት ነው። ሻምፖ በጣም ፀጉር ያደርቃል ከተደጋገመ ማለት ነው። ሌላኛው ደግሞ conditioner። Conditioner ፀጉራችሁ ላይ ቆዳችሁ ላይ አትቀቡ። Conditioner የሚጠቅመው ለፀጉር ብቻ ነው፣ እንዲበጠርልን እንዲያለሳልስ ነው ማለት ነው። እና እሱን ነገር ራሱ ለምሳሌ በሳምንት ሁለት የምትታጠቡ ልጆች conditioner በ2 ሳምንት አንዴ ነው መጠቀም ያለባችሁ። ምክንያቱም conditioner በየጊዜ በየጊዜ በየሳምንቱ ሁለት ጊዜ ሶስት ጊዜ ስትታጠቡ ሁሌ conditioner የምትጠቀሙ ከሆነ ፀጉራችሁ ሊደርቅ ይችላል ማለት ነው። ምክንያቱም ፀጉራችን እንዲፈታታ እንጂ ለቆዳ ምንም አይሰራም እንትኑ conditioner ማለት ነው። ቆዳችን ላይ ሻምፖ ምንም አይሰራም፣ ግን ቆሻሻ አይወጣም አይደለ? ቅባት እንቀባለን፣ የተለያዩ ነገሮች ስንቀባ ቆዳችን ላይ ቆሻሻ ይሆናል። ቆሻሻውን ለማስለቀቅ ነው ሻምፖን ቆዳችን አስነክተን የምንታጠበው ማለት ነው። ስለዚህ conditioner ግን ፀጉራችን ላይ ብቻ ነው መቀባት ያለብን እንጂ ቆዳችን ላይ መቀባት የለብንም ማለት ነው፣ ፀጉራችን እንዳይደርቅ። ሌላ ያልመለስኩት comment ምን አለ? ያው እንደነገርኳችሁ ጫፍ ጫፉ የሚበጣጠስባችሁ ነግራችኋለሁ። ጫፍ ጫፉን ቆረጡት። ሌላ ደግሞ ይሄ ብቻ አይደለም፣ ጫፍ ጫፉን ጭቃ ቅባት ወይ ደግሞ ቫልዝን፣ ጭቃ ቅባቱ እንኳን ከሌላችሁ ቫልዝን ቀብታችሁ ቀስ ብላችሁ በሰፊ ማበጠር please። ማበጠራችሁ በጣም ጠባብ መሆን የለበትም። ማበጠራችሁ ትንሽዬ ከሆነች ፀጉራችሁን ይዞ ነው የሚወጣ። በጉልበት አታበጥሩት። ፀጉራችሁን አንከባክቡት። በቃ በእውነት አሁን ለምሳሌ የሆነ በገንዘብ ገብተን ገዝተን እላያችን ላይ የምንጨምረው ነገር ብዙም ውበት አይሰጥም እና ደግሞ የኛ እንዳልሆነ እናውቃለን ማለት ነው። እኔ እውነቴን ነው የምላችሁ ምንም ዊግ የሚባል ነገር ተጠቅሜ አላውቅም፣ መጠቀምም አልፈልግም። የትኛውም ነገር ፊታችን ላይ በቃ የሆነ ተፈጥሮ የሆነ ነገር በጣም ደስ ይላል ለመጠቀም ማለት ነው። እና ፀጉራችሁን በጣም ማንከባከብ አለባችሁ። ማታ ስትተኙ ሻሽ አድርጉ። በቃ የራሳችሁ የሆነ ነገር ማንከባከብ ይሻላል ሌላ ገዝቶ ከመጠቀም ማለት ነው። እና ጊዜ ሳታችሁ ፀጉራችሁን በ5 ደቂቃ ውስጥ ቶሎ ብላችሁ አበጥራችሁ ሌላ ስራ ለመስራት አትቸኩሉ። ፀጉራችሁ ስታበጥሩ ጊዜ ሳታችሁ ቀስ ብላችሁ ነው ማበጠር ያለባችሁ። በእውነት እኔ ማለት ከኔ ጋር የሚኖሩ ጓደኞቼ ያውቃሉ ፀጉሬን እንዴት እንደማበጥር ማለት ነው። በጣም ነው ለፀጉሬ ጊዜ የምሰጠው እና ሁል ጊዜ ማለት ነው የፈለገ ነገር ቢሆን ከአንድ ቀን በላይ ማለት ነው አልተኛበትም ሳልሰራ። አሁን ለምሳሌ ዛሬ ትላንት ነው የፈታሁት፣ አሳደርኩት ሳልሰራ። ከአንድ ቀን በላይ ግን አላሳድርም። አሁን እሰራዋለሁ። ስለዚህ ፀጉራችሁ ዝም ብላችሁ 3 ቀን 4 ቀን ሳትሰሩ እንዲሁ ከተኛችሁበት ይሰባበራል፣ ፀጉራችሁ ይሰባበራል። እራሳችሁ ናችሁ ማንከባከብ ያለባችሁ ማለት ነው። የግድ ሌላ ሰው ሊሰራችሁ አይገባም አይደለም። ሁለት ቦታ፣ ሶስት ቦታ፣ አራት ቦታ ራሳችሁ መስራት ትችላላችሁ ማለት ነው። ዛሬ ቁጥርጥር ከሰራችሁ ነገ ደግሞ ሌላ ጊዜ ስትፈቱት ወደ ታች ስሩት። በቃ እኔ ማንም ፀጉሬን ሰርቶ አያውቅም። ይኸው አሁን እዚህ ሀገር ከመጣሁ ሶስተኛ ዓመቴ ነው። በራሴ ነው ፀጉሬን የምሰራ። ጓደኞቼ ያውቃሉ። እኔ ወደዚህ ሲመጣ ፀጉሬ እንደዚህ ረዥም አልነበረም። ፀጉሬ በጣም ረዥም ነው፣ ብዛትም አለው። አንዳንድ ጊዜ ደግሞ በጣም ይሳሳል ፀጉር ማለት ነው። በጣም ቁመት ብቻ ነው የሚሆነው ስለሚሰባበር ማለት ነው። ስለዚህ እንዳይሰባበር ፀጉራችሁን በጣም መጠንቀቅ አለባችሁ ማለት ነው። ዝም ብላችሁ 3 ቀን 4 ቀን ሳትሰሩ ሹሩባ ሳትሰሩ አታስቀምጡ። የኛ የአፍሪካ ፀጉር ይሰባበራል አይደለም? እንደ አረቦቹ እንደሌላ ሌላ ሀገር straight አይደለም። ስለዚህ ፀጉራችን ሊተኛ ይገባል ማለት ነው። ፀጉራችሁ ሹሩባ ስሩት። ሌላ ደግሞ እስኪ እናንተ እኔ ያልመለስኩላችሁ ወይ ደግሞ እናንተ ያልገባችሁ ነገር ካለ ስለ ፀጉራችሁ እኔ የማውቀውን ጠይቁኝ፣ እመልስላችኋለሁ ማለት ነው። ቪዲዮ ከጠቀማችሁ ለሌላ ሰው share አድርጉ፣ subscribe አድርጉ። አመሰግናለሁ በጣም ስለምትከታተሉን። ቻው።